ታሪካችን ሲጀምር ሊን የተባለችን ከመጠን በላይ ጎበዝ ተማሪ በማሳየት ነው። ካላት እውቀት የተነሳ ከልጅነቷ ጀምሮ የደረጃ ተማሪ ሆና የመጣች፣ ብዙ ውድድሮችን አሸንፋ ሽልማቶችን መሰብሰብ የቻለች ሲሆን፣ እናቷን በሞት ካጣችበት ከልጅነቷ እድሜ ጀምሮ አባቷ አንዳችም ነገር ሳያጎልባት ልብስ ማጠቢያ laundry ቤቱን በመጠቀም ኢኮኖሚውን እያሳደገ አሁን እስካለችበት ደረጃ ድረስ ሊያደርሳት ችሏል። ከምንም ነገር በላይ የወደፊት ሕይወቷ የሚያሳስበው ሲሆን በትምህርትም ቀልድ የማያውቅ አይነት ሰው ነበር። እድለኛ ሆናና ችሎታዋ ተጨምሮበትም ታዋቂ በሆነው ትምህርት ቤት ውስጥ በነጻ የመማር እድልን አግኝታ በ scholar ከውጭ ሀገር ዜጎች ጋር አንድ ላይ እየተማረችም ይገኛል። የተማሪዎች አምባሳደር የሆነችው ግሬስ የተባለች ተማሪም ኃላፊነቷ በመሆኑ ትምህርት ቤቱን እስክትለምደው ድረስ ከጎኗ በመሆን በሚያስፈልጓት ነገር እየረዳቻት ሲሆን፣ በምትኩም ውጤቷ እንዲሻሻል እንድትረዳት ስትጠይቃትና ከትምህርት በኋላ ቤት ውስጥ አባቷን የምታግዝበትን ሰዓት በማመጣጠን በቻለችው አቅም ልታስጠናትም እየሞከረች ይገኛል። ጥረቷ ሳይሳካ ቀርቶ ግን የፈተና ቀን ላይ ያጠናችው ነገር በሙሉ በድንጋጤ ከአይምሯ ጠፍቶ የምትይዘውና የምትጨብጠው ነገር ስታጣ ትመለከታትና እየፈራችም ቢሆን በላጲሱ ላይ የጥያቄዎቹን መልስ በሙሉ አንድ በአንድ በመጻፍ ጫማ ውስጥ አድርጋ ስትወረውርላት እቅዷ ተሳክቶላትም አስተማሪው ሳያውቅባቸው ፈተናውን እንድታልፍ ስትረዳት ይታያል። ደስተኛም ሆና ጉዳዩን ለማክበር ቅንጡ ወደ ሆነውና ወደሚያምረው የፍቅረኛዋ ስቶን ቤት ይዛት የሄደች ሲሆን፣ እንዲተዋወቁ ስታደርጋቸው ከንግግራቸው ቤተሰቦቹ ሀገሪቱ ውስጥ ከሚገኙ ሀብታም ጠበቃዎች መካከል ዋነኞቹ እንደሆኑ እንረዳለን። እሷ በባህሪዋ የተረጋጋች ቢሆንም ሁለቱ ፍቅረኛሞች ግን እየዋኙ አሪፍ ጊዜን ሲያሳልፉና ጎበዝ በመሆኗ አንድን ሰው ፈተና ባሰራች ቁጥር 200 የአሜሪካ ዶላር እንደሚያስቡላት፣ ቤተሰቦቻቸው ትምህርታቸውን በአሪፍ ነጥብ ጨርሰው ታዋቂ የሆነ ዩኒቨርሲቲ ውስጥ እንዲገቡ ጫና ስለሚያደርጉባቸውም ከዚህ ቀደም እንዳደረገችው ፈተና ቀን ላይ መልስ በመላክ እንድትረዳቸው ሲጠይቋት በሀሳባቸው ከተስማማች ወደ 12,000 የሚጠጋ ዶላር በዓመት ውስጥ መስራት እንደምትችል በአእምሯ ውስጥ ታስባለች። በተለይ ከልጅነቷ ጀምሮ የስነ ጥበብ ትምህርት ቤት ውስጥ መግባት ብትፈልግም አባቷን ላለማሳዘን ብላ የማትፈልገውን ትምህርት እየተማረች ሲሆን ይህንን ገንዘብ ካገኘች ህልሟን ለማሳካት እንደሚረዳትም አምናለች። በሌላ በኩል በትምህርት ቤት ውስጥ ልክ እንደሷ የድሃ ልጅ የሆነ አዴ የተባለ ተማሪም የሚገኝ ሲሆን ከእሷ ቀጥሎ ሁለተኛው የትምህርት ቤቱ ጎበዝ ተማሪም ነው። በባህሪው ግን ኮስታራና የተረጋጋ ስለነበር የትኛውም ተማሪ ከእሱ ጋር ለመግባባት ፍላጎት የማያሳይ ሲሆን አሁን ላይ ግን እነ ስቶን ቡድናቸውን እንዲቀላቀል አቅደው ለእሱም ሳይቀር መልሶችን እንዲልክላቸው በምትኩ ገንዘብ እንደሚሰጡት ሊያስማሙት ሲሞክሩና በተቃራኒው እሱ ግን ጥያቄያቸውን ውድቅ ሲያደርግባቸው ይታያል። አመሻሽ አካባቢ ሊን ደግሞ እቤቷ ስታመራ አባቷ ብዙ ገንዘቦችን አውጥቶ ቅንጡ የሆኑ የኮስሞቲክስ ዕቃዎችን ገዝቶ የጠበቃት ሲሆን ሀብታም ከሆኑ ተማሪዎች ጋር አብራ ስለምትማር እፍረትና የበታችነት ስሜት እንዳይሰማት አስቦ ያደረገው ነገር ቢሆንም በተቃራኒው እሷ ግን አላስፈላጊ ወጪን እንዳወጣ በመናገር ስትቃወመውና ተናዳበት ራሷን ለማረጋጋት ፒያኖ እየተጫወተች እያለ እጆቿንና ይህንን መንገድ ተጠቅማ በቀላሉ መልስ ለጓደኞቿ መላክ እንደምትችል ሀሳብ ሲመጣላት ይታያል። በቀጣዩም ቀን ላይ ትምህርት ቤት ውስጥ ወደ 6 ለሚጠጉ ተማሪዎች እንዴት መልስ እንደሚቀባበሉ እቅዶቿን ካሳየቻቸው በኋላ አዴ ከተባለው ጎበዙ ተማሪ ጋር የትምህርት ቤቱ ዳይሬክተር ወደ ቢሮ እንዲመጡ ታስጠራቸውና በሁለቱ መካከል ውድድሮች እንደሚከናወኑ፣ አሸናፊውም ሰው በዩኒቨርሲቲ ውስጥ ነጻ የትምህርትን እድል እንዲያገኝ እንደሚደረግለት ትነግራቸዋለች። ከዚህም ክስተት በኋላ ጥቂት ቀናቶች እየተቆጠሩ መጥተው እቅዳቸው ሳይታወቅባቸው በአግባቡ መልሶችን እየተቀባበሉ ጥያቄዎቹን እየሰሩ ሲሆን ስቶን የተባለው ተማሪ ውጤቱን በማሻሻሉ እንኳን አባቱ ቅንጡ የሚያምር መኪናን እንደ ስጦታ ሲገዛለትና እሷም ለአገልግሎቷ ገንዘቦችን እየሰበሰበች ስትመጣ ይታያል። በአጋጣሚ አንድ ቀን ላይ ግን ትምህርት ቤቱ ኩረጃን ለመቀነስ ሲል ውስብስብ የሆነ የፈተና አወጣጥ መንገድን ቢከተልም እያገኘችው ያለው ገንዘብ ጥሟት ስለነበር እንዴትም ብላ ሊን የራሷን ፈጥና በመጨረስ እነሱንም እንዲሰሩ ስታደርግና ባልጠበቁት ሁኔታ ግን አዴ እቅዳቸውን አውቆባቸው ስለነበር ቢሮ አምርቶ ጥቆማ በማድረግ እሷንና ስቶንን ወደ ቢሮ እንዲጠሩ ይደረግና ጥያቄው ውስብስብ በመሆኑ የእነሱን ጥያቄ በራሷ ወረቀት ላይ እንደሰራች ማስረጃዎችም ተገኝቶባት ስለነበር ጥፋተኛ በመሆኗ አባቷ ወደ ቢሮ እንዲመጣ ተጠርቶ ጉዳዩ ሲነገረውና አስቀድሜ እንደነገርኳችሁ በትምህርት ቀልድ ስለማያውቅ እግራቸው ላይ መውደቅ ቀርቶት ሁለተኛ እድል እንዲሰጧት ሲጠይቅና ዳይሬክተሯም እስከዛሬ ሲደረግላት የነበሩ ጥቅማ ጥቅሞች እንዲቀሩባት ተደርጎ ሳትባረር እዚሁ እንድትቀጥል እድልን ስትሰጣት ይታያል። እቤትም ከተመለሱ በኋላ እየጮኸባት ለምን እንዳደረገችው ሲጠይቃት በአንድ በኩል ጓደኞቿን ለመርዳት በሌላ በኩል ደግሞ ህልሟን ለመከተል እንደሆነ ብትነግረውም እሱ ግን ተናዶ ሲጮህባትና ትምህርቷ ላይ ብቻ ትኩረት እንድታደርግ ሲያስጠነቅቃት ይታያል። ከዚህም ክስተት በኋላ ከአባቷ ትዕዛዝ ፍንክች ሳትል ጥቂት ወራቶች ተቆጥረው የሴሚስተሩ ፈተናቸውን የሚወስዱበት ቀን ደርሷል። በአጋጣሚም አንድ ቀን ላይ ግሬስ ደውላላት የስቶን ቤተሰቦች እራት ሊጋብዟት እንደሚፈልጉ ትነግራትና ወደ ቦታው በምታመራበት ሰዓት ላይ አባቷ አስቀድሞ ህልሟን እየጠየቃት ጁላይ አርት የተባለ ዩኒቨርሲቲ መግባት እንደምትፈልግ ከተረዳ በኋላ እሱም ቢሆን ለልጁ ታዋቂ በሆነውና ከሀገር ውጭ ባለ ዩኒቨርሲቲ ውስጥ እንዲማር እንደሚፈልግ አስቀድሞ ለሱ ደግሞ የ SAT ፈተናውን ማለፍ እንዳለበትና ከዚህ ቀደም እንዳደረገችው እንድትረዳው ጥያቄ ቢያቀርብላትም እሷ ግን የአባቷን ምክር አስታውሳ እምቢ ስትልና ከተስማማች የምትፈልገው ጁላይ አርት ዩኒቨርሲቲ እንድትገባ እንደሚያደርጋት ሲነግራት ለመስማማት ማንገራገር ስትጀምር ይታያል። እንዴት አድርጋ እንደምታሳካውም ከግሬስ ጋር እቅዶችን ማውጣት ጀምራ ፈተናው በ3 ሰዓታቶች ልዩነት ውስጥ እንደሚሰጥ ጥያቄዎቹም እንደማይለያዩ ካረጋገጠች በኋላ አስቀድማ እሷ በመግባት ተፈትና መልሶቹን በአይምሯ እንደምትይዝ ከዛ እንዴትም ብላ ለሱ ለማስተላለፍ እንደምትሞክር የመጀመሪያ እቅዷ አድርጋ ይዛለች። በምትኩም የምታገኘው ነገር የምትፈልገው ዩኒቨርሲቲ ውስጥ ከመግባትም በላይ 180,000 ዶላር የሚጠጋ ገንዘብ ለአንዳንድ ወጪ እንደሚሰጣት፣ ተጨማሪ 70,000 ዶላር ደግሞ አባቷ ዕዳውን እንዲከፍል እንደሚሰጣት ተነግሯታል። በሌላ በኩል አዴ ደግሞ ከቀናቶች በፊት ዱርዬዎች ቤተሰቦቹ ቤት በመምጣት ጥቃትን ለማድረስ ሲሞክሩ ፖሊሶችን እንደሚጠራ በመናገር አስፈራርቶ አባሯቸው የነበረ ቢሆንም ቂም ይዘውበት ግን ጨለማ ቦታ ላይ ተደብቀው ጠብቀውት ደብድበውት ሳይክሉንና ያለውን ዕቃ በሙሉ ሲዘርፉት ይታያል። አሁን ድረስ ሊን ደግሞ ፈተናው እስኪደርስ ድረስ እቅዶችን ማውጣቷን የቀጠለች ሲሆን ወደ 30 የሚጠጉ ተማሪዎችም ልክ እንደ ስቶን ከእሷ መልስ ለመቀበል ፈቃደኛ በመሆናቸው ከእያንዳንዱ ተማሪ 12,000 ዶላር ለመቀበልም ተስማምታለች። ሁለተኛ እቅድ ብላ ያወጣቸውም እርሳሳቸው ላይ ባለው የ barcode አማካኝነት ሰፊና ወፍራሙን ምልክት A ከሱ ቀነስ ያለውን B እያሉ በ size ኣቸው ቅደም ተከተል ከ A እስከ E ኮድን የሰጡት ሲሆን እንዳይታወቅባቸው ሁለት የተለዩ ስልኮችንም ለአገልግሎቱ ሲያዘጋጁ ይታያል። በቀጣዩም ቀን ላይ ሊን ወደ አዴ ጋር ታመራና አስቀድማ ያጋጠመውን ነገር ሰምታ ስለነበር እሱን ለማሳመን ትንሽ ከበድ ቢላትም እንዴትም ተታግላ ግን ቡድኑን እንዲቀላቀልና አብሯቸው በመሆን እንዴትም ገንዘብ እንዲሰራ ልታሳምነው ቻለች። በመቀጠልም ከፈተናው በፊት አስቀድመው እንዴት ማድረግ እንዳለባቸው በተግባር እየተለማመዱ ይገኛል። አዴም ቢሆን ትክክለኛ ማንነታቸው ታውቆ ትምህርት ቤት ውስጥ ተጽዕኖ እንዳይፈጠርባቸው ሐሰተኛ ማንነትን እንዲላበሱ ሀሳቡን አቅርቧል። በዚህ መልኩ ለቀናቶች ያክል ልምምዶችን እያደረጉ ከቆዩ በኋላ እስቶ ልክ እንደ አስተማሪና ገምጋሚ በመሆን አውቆ አዴን አንዳንድ ጥያቄዎችን እየጠየቀ እያለማመደው እያለ በንግግራቸው መሃል ልክ እንደ ቀልድ አድርጎ ከቀናቶች በፊት ስላጋጠመው ዝርፊያ ሲናገር አዴ እናደድበትና ሊጣላው ሲደርስ አብሯቸው እንደማይሰራ በመናገር ከቦታው ለቆ ሲወጣ ሊን ተከትላው በመሄድ ልታሳምነው ስትሞክር ይታያል። ከሌሎቹ ሀብታም ተማሪዎች ተለይተው ሁለቱ ድሃ በመሆናቸው ባሳለፉት ሕይወት አማካኝነት እርስ በርስ የሚግባቡ ሲሆን ሀሳቡን እንዲቀይር አስማምታው እቤቱ አንድ ላይ ካመሩ በኋላ እንዴት ወደዚህ ቡድን ልትገባ እንደቻለች ሲጠይቃት እናቷ ከመሞቷ በፊት ፒያኖ ተጫዋች መሆን ትፈልግ እንደነበርና እሷንና ቤተሰቦቿን ለማስተዳደር ስትል ግን ህልሟን በመተው የማትፈልገው ስራ ውስጥ እንደገባች፣ እሷን ብትሆን እንደ እናቷ ተመሳሳይ ህልም ስላላትም ህልሟን ለመከተል ገንዘብ አስፈልጓት እንደገባች ነግሯለች። ባልጠበቁት መልኩ ግን በቀጣዩ ቀን ላይ በድንገት የፈተናው ቦታ ይቀየራል። ጭራሹኑ አዳዲስ ህጎችም የተጨመሩ ሲሆን የሚፈተኑት ተማሪዎች በሙሉ ሁለት ቦታ እንዲከፈሉና በተለያዩ ሁለት ክፍሎች ውስጥ ፈተናው እንዲከናወንም ተደርጓል። እንደ እቅዳቸው ሁሉም ነገር ባይሄድም አስቀድመው ሊንና አዴ ግን ከቀናቶች በፊት አዘጋጅተውት የነበሩትን ሁለቱን ስልኮች መጸዳጃ ቤት ውስጥ ሲደብቁትና የተለያዩ ፈተናዎችን ስለሚፈተኑ የመጀመሪያውን ካጠናቀቀች በኋላ 150 የሚጠጋ የጥያቄዎቹን መልስ በቃሏ ሸምድዳ ሁለቱም ወደ መጸዳጃ ቤት በማምራት መልሶቹን በደበቁት ስልክ አማካኝነት ለነስቶን ሲልኩላቸው ይታያል። በዚህ መልኩ ሁለተኛ፣ ሶስተኛ ፈተና እየተባለ ሊጠናቀቅ ጥቂት ብቻ የቀራቸው ሲሆን አጋጣሚውን ተጠቅሞ አዴም ተጨማሪ መልስን እንዲልክለት ከፈለገ አስቀድሞ ከተስማሙት ገንዘብ በተጨማሪ 100,000 እንዲልክለት ስቶንን አድርጎታል። ታዲያ በዚህ መልኩ አስፈሪ የ horror ፊልምን እያዩ ይመስል ተሳቀውና ተጨናንቀው ጭራሹን እሷ ሳይቀር ደርሳ የምትወደውን ፒያኖ እያስታወሰች ራሷን አረጋግታ በአግባቡ ፈተናውን ሊያጠናቅቁ ቻሉ። ጨለምለም ሲል አመሻሽ አካባቢ ፓርቲዎችን አዘጋጅተው ድላቸውን ለማክበር እየደሰቱ እያለ አስቀድማ ግሬስ ስታስማማት ከእሷ ጋር አብራ ወደ ኒውዮርክ በመሄድ አብረው ትምህርታቸውን እንደሚከታተሉ ነግራት የነበረ ቢሆንም አሁን ላይ ግን ልክ እንደ ብልጣብልጥ እያጫወታቸው አስቀድሞ የተስማሙበትን ነገር ለሁለቱም ሊሰጡ እንደማይችሉና ከፍቅረኛዋ ስቶን ጋር ኮሎምቢያ ሄዳ ልትዝናና እንደሆነ ስትነግራት ተጠቅሞባቸው ስለተዋቸው ተናደው ከቦታው ለቀው ይወጣሉ። እቤቷ እንደተመለሰችም በዜናዎች ላይ በፈተናው መልስ መመሳሰል አማካኝነት እንደተሰረዘ ሲዘገብ ትሰማለች። በቀጣዩም ቀን ላይ አዴ ጋር አምርታ ኮርጀው እንደነበር እውነቱን እንዲያወጡት ብትጠይቀውም እሱ ግን እንደዚህ አይነት ነገር እንዳደረገ ከታወቀበት ወንጀል በመሆኑ ቤተሰቦቹም ሆነ እሱ ስደተኛ ስለሆኑ ወደ መጡበት ሀገር እንዲመለሱ ስለሚደረጉ በሀሳቧ ሊስማማ አልቻለም ነበር። ተስፋ ቆርጣ ቤቷ በመመለስ ክፍሏ ውስጥ ቁጭ ብላ እያለቀሰች እያለ አባቷ የተፈጠረውን ነገር አውቆ ከመቆጣት ይልቅ እያባበላት ጥፋቱ የእሱ እንደሆነና የምትወደውን ነገር እንድትከተል ባለማድረጉ ይቅርታ ሲጠይቃት ይታያል። በፊልሙም የመጨረሻ ትዕይንት ላይ ለቀናቶች ያክል ሊን እያጣራችና ማስረጃ እያፈላለገች ከቆየች በኋላ ወደ ስቶን አባት ጋር በመሄድ ልጁ ያደረጋቸውን ነገር በሙሉ ተናግራ ጭራሹኑ አዴን በጉልበተኞች እንዲደበደብ ያደረገው እሱ ራሱ መሆኑን ሳይቀር ለዱርዬዎቹ የከፈለበትን የ transaction ወረቀት እያሳየችው እውነታውን በሙሉ እንዲያውቅ ስታደርገውና በልጁ ስም ለአዴ ካሳ እንዲከፍል አስጠንቅቃው ከቦታው ለቃ ከመሄዷ በፊት አስቁሟት በችሎታዋና በእውቀቷ እንደተገረመ ከተመረቀች በኋላ እሱ company ውስጥ እንድትሰራ ጥያቄ ሲያቀርብላትና እሷም በፈገግታ ከቦታው ለቃ ስትወጣ እያየን እይታችንን እዚህ ላይ እናበቃለን። ከተመቻችሁ like እና subscribe ማድረግ አይረሳ። በቀጣይ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።